ተወርሶ ታስራ ምናምን part two ደግሞ ዳልቻ ታሰረ ብለው ደግሞ እኛማው አንድ ወታለች እናግዛታለን። ቲጂን ጋብራችሁ ስትበሉ የነበራችሁ፣ አቅም አለን፣ መንግስት ነን፣ እኛ የፈለግነው እናደርጋለን የምትሉ ሰዎች ነበራችሁ። ዛሬ እቺ እህታችን በዚህ ደረጃ እንዲህ ልብሷን እያወለቀች ድራማ ነው አሉ። I don't think so። ስንቱን ጥሉ እየቧጠጣለን እንደ አጥንት ሲያስገባ ቁጭ ብላችሁ የምታዩት። እኔ እኮ ታምሜ ነው፣ ታምሜ ታምሜ ስንቱ እየራበው እዛ ወድቋርን እንዴ አጥንታችሁን እየሰረሰራችሁ እህል የምትከቱትና የምታዩት ቻሉት። እና ወደ ወሬ ስመለስ ቲጂ የእውነት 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 ታስራም እንደዚህ ተበድላም ከሆነ አብራችኋት ያንን ድስት የሚያህል ሙሉ ወጥ በኩባያ ስትጠጡ የነበራችሁ ሰዎች ከዚች ልጅ ጎን ማገዝ ነው ያለባችሁ። በዚህ ሙሉ ወጥ፣ ምስር፣ ድፍን አተር፣ ቅቅል አልቀረ ስታንቃርር የነበርሽ፣ ሆቴሌ ተከፈተ ብላ የጠራችሽ ጉልበትሽ ሁሉ ሳይቀር በሸራ ጫማ ውስጥ የበሰበሰ እግርሽን ስትስም ነበር። አዎ አይቻለሁ። ሸራ ጫማ ውስጥ ሙቅ ሙቅ እስከሚል እግርሽን ዘፍዝፈሽ ነክረሽ ያንን እግር ስትስም ነበረ። ቲጂ ማ ቲጂ አለቀ። ቲጂ ሙጀሌ የበላው እግርሽ፣ ትኋን የሰረሰረው ጉልበትሽ እዛ ስትስምልሽ ነበረ። ዛሬ እች ልጅ ወጥታ በሴትነቷ ልብሷ እንዲገልጣ እንደ እብድ ስትሆን እንደዛ ስታብድ አንድ ዘመድ የላትም ወይ ነው ኢትዮጵያ ውስጥ? እና ይቺ ሀገር ነው የምትሉኝ። እኔ ለእኔ ደግሞ አትሆንም። እኔ ለእብደት ቅርብ ሴትዮ ነኝ። ቲጂ እንደውም ቢያንስ እንኳን ትንሽ እንትን ትላለች። እኔ ለእብደት የቀረብኩ ሴትዮ ነኝ እና ኢትዮጵያ ላይ ትሉኛላችሁ። ቲጂ መች ልብሷን አወለቀች? እኔ በሱ አይነት ብሆን ፓንቴን ግንባሬ ላይ አንጠልጥዬ ራቁቴን ከነመለመላይ ነበር የምሮጠው። በእሷ ሁኔታ ብሆን አስባችሁታል? ሆቴል ከፍታ ምን ብላ ሰው ጋብዛ ሰው ጠርታ ሆቴሏ ተወርሶ ታስራ ምናምን አለማበዷ አለማበዷ። የኔ እናት እኔማ እረዳሻለሁ እረዳሻለሁ። ነገሩ social media መጣ። እኛውን የምንናቀው እኛው ላይ ነው የሚመጣው ነገሩ። እና እችን እህታችሁን ጉልበታችሁን ስስም የነበረ፣ በኩባያ ወጥ ስትጠጡ የነበራችሁ ሰዎች mic ይዛችሁ ልክ ያ ነገር እንደለመደባችሁ ተሽቀዳድማችሁ mic ኡን ከአፍ ይዛችሁ እኛ እኛ ስትሉ የነበራችሁ ልጋጋሞች እህታችሁን አግዙ። Social media ላይ መውጣት የለባትም። ተሰብስባችሁ ሰፈር ምናምን ስትውጡ የነበራችሁ ምናምን እችን ልጅ ማገዝ አለባችሁ ለሞራሏም ሲባል። እኛማ አንድ ወታለች እናግዛታለን። መቼ ሴት ሜጃ አለን እኛ አይናችን እያየ ዝም አንልም። ቲጂ በዚህ ሁኔታ እየሆነች እመቤቴ በምችለው አቅማችንን እናግዛታለን። Mic ኡን ስትሉ የነበራችሁ አይተናችኋል እኮ። እግዚኦ ሳሊነ ለቅድስት። ልክ የለመዳችሁት ነገር አለ፣ አያያዙን ትችሉበታላችሁ። ንጥቅ አርጋችሁ ቲጂ ለራሷ ሰውነቷ የማይችል እንዲህ ምንጭቅ አርጋችሁ የሆነ ሳለ አስተውላችኋል። ወድቃ ነበር እኮ ሴትየዋ ወድቃ ነበር። ከዛ በ mood አርጋ ቲጂም እግር መሳም ትወዳለች። ሳም ሳም አርጋ ብድግ አለች እንጂ ሴትየዋ mic ነጥቃችሁ በአፍጢሟ ደፍታችሁ ስትቀባጥሩ የነበራችሁ፣ ኩባያ እንደ ሊጥ በኩባያ ስትጠጡ የነበራችሁ እችን እህታችሁን አድኑ። ጨርሻለሁ። አራት ነጥብ። ቲጂ ምን ላይ ነሽ? ቲጂ ላይ ነው የማሮች። ቲጂ አገልግል 9 ቀን ታስራ የውሸት ባዶ ቼክ ፈርመሻል ተብላ 9 ቀን ታስራ ንብረቷ ተወርሶ ሆቴሏ ተወርሶ እንደ እብድ አደባባይ ወጥታለች። አግዟት። አራት ነጥብ። አልሰማችሁም? አሁንም ቲጂ አገልግል አገልግል፣ ቲጂ አገልግል፣ ቲጂ አገልግል አልሰማንም ነው የምትሉት። ነገ እኮ አውቃችኋለሁ። መቼ ትላላችሁ። እዚህ ቂጠሽን ባጥ እስኪያወጣ ድረስ ቁጭ ብለሽ አሙቀሽ አሙቀሽ ቤታ ቤት አዳምጠሽ ነገ ሌላ ቦታ ስትሄጂ እውነት ነው እውነት ነው ትላላችሁ። ቲጂ አገልግል፣ ቲጂ አገልግል፣ ድገሚ ቤታ፣ ቲጂ አገልግል፣ ቲጂ አገልግል። ንብረቷ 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 ተወርሷል ተወርሷል ተወርሷል። ጆሮሽ ላይ አቃጭሎ እንዲቀር እኮ ነው። ጆሮሽ ላይ አሁን ስተኙ ንብረቷ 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 ጆሮሽ ላይ እየጮህ እንዲቀር ነው ማድረግሽ። አዎ አልሰማንም ነው የምትሉት እናንተ። ሰምታችኋል። እርዷት። Account አስቀምጣለች። እርዷት። እግዚአብሔር ነው በጣም አሳዝናኝ ነው ማለት አንዳንዴ ሰው ሲለወጥ ስንት አሜተኞቹን አሽኮለሌ እያላችሁ እንዲህ እንስራ እያሉ እንፍጋ የሚሉትን ሴቶች ነው ወደኋላ የሚያስቀሯቸው። እግዚአብሔር ምስክሬ ነው። እኔ እየቀለድኩ አይደለም። ሁሉን ነገር ሳወራ አሁን ትናንትና ወይኔ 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 ታሰረች ስል አንቺ ምቀኛ ደስ አለሽ አልታሰረችም ድፍት ያርግሽ ምናምን አላችሁ። ለምን የምቀልድ ነው የሚመስላችሁ? እኔ አሁን ትናንትና በቁም ነገር ነው የጮኩትኝ።
እንጥሌ እስኪ ጉሮሮ እስኪቀደድ ድረስ ነው ታሰረች። ወይኔ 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 ወይኔ! ያ ሁላ ሞራሌ መጥቶ ድፍት ያደርጋችሁ፣ ሞራሌን ገደላችሁ። በተለይ ፌስቡኮች፣ ፌስቡኮች ትፈቱኛላችሁ አትፈቱኝም? የእናንተማ በስመ አብ ወወልድ ወመንፈስ ቅዱስ እስር ስር አድርገው ነው የያዙኝ። አይ ስም አታምጡብኝ እናንተ ሰዎች። አያየው ነው እኮ መጣ ተተዋወቅን እኮ፣ አሁን እኮ አወቅኩኝ። እንትና ቤታ እያማሽ ነው፣ እንትና እንትና እያላችሁ የሰው ስም ትጽፋላችሁ። እኔም ቤታዬ ወሬ እወዳለሁ፣ በዛው ተረተርበታለሁ። ድገሚው ደገምኩት እኮ በዳርቻው part two እኮ ተደገመ። ማርዬ ታሰረ ታሰረ። መቀለጃ አርጉን። አይ መቀለጃ፣ እኔማ መጫወቻችሁ እኮ ነኝ እኔ መጫወቻችሁ መቀለጃ። Part two ደግሞ ዳልቻ ታሰረ ብለው ደግሞ አሁን ቤታቸው ለጥፈው ፎቶ ደግሞ ይዞ ይዞራሉ። እንደው ማህበረሰብ እንደ ሀበሻ እኮ የዋህ ህዝብ የለም እኮ። በዛ ላይ ደግሞ ምስጥ ነን እኮ፣ ምስጥ ነን እኮ፣ ምስጥ ነን። ሀበሻ ካልታሰር ከያዝንልም ስለሚባል እኮ ነው የሚታሰሩት ሰዎቹ። ወደው መሰሏቸዋል። አይደለም እኮ ሀበሻ። እኔ ፈተንኩኝ እኮ ማን ጠላታችሁ ማወዳጄ እንደሆነ እኮ አንድ ምንም ሳልናገር profile ላይ ለአንድ ቀን ገመድ ባስቀምጥ ልትታለ ደፈት በይ አንቺን ነው ማንቀሽ፣ አንቺኑ ንቅ ሲጤ አርጌ ማንቀሽ አንቺን ነው። አየው እኮ፣ አየው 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 እኮ ሰውን እንዲህ ነው የምትፈትኑትን guys። አሁን እነሱም አያችሁ እችን ስትራቴጂ ተጠቅመው ታሰረ ታሰረ ለልጅ አለ ለላባት እንዲህ ነው የሚሉትኝ። አየው እኮ ቤታ ታንቃ ልትሞት ነው ብለው ሲጢጥ ልት ሲጢጥ ነው ማድረግሽ አንቺኑ አንቄ መደፋሽ። 6 ዓመት ሙሉ ይሄን ቲክቶክ ቁርቁር ቁስቁስ አድርጌ ከኋላ የመጣ አይና ወጣ በኩርኩም በስቻ አስቀምጥሻለሁ እንጂ ማንም እኔን አያንቀኝም። ማንም ቤታ ልትታነቅ ነው ብለው እብድብድብድብድ ያጫውታቸዋል እስካሁን ድረስ። እና እኛ ላይ ድራማ አትስሩ። መታሰር እንዴ ያው ናዮዬም በአንድ ፍሬ ምን ምንቱን እዛ አስረዋት አይደል እንዴ? አንድ አመት ሊሞላቸው ሲል የፈቷትኝ አንድ ፍሬ ልጅ ታስራ ምን የመሰለ ቆንጆ ልጅ። አሁን እሷ ልክ እንደ ሳሎን ውሾች፣ አሁን የሀብታም የሳሎን ውሾች አይታችኋል። ከሶፋ ላይ አወርዱም ይተጣጠባሉ፣ ምግብ እዛው ሞግዚት ያበላቸዋል። እንደዛ መሆን ያለባት ልጅ ናት። አሁን ናየው አንድ ፍሬ የምታምር ቆንጆ ልጅ በእንክብካቤ ቁጭ አርጋችሁ በቃ እንደ ሳሎን እንትን እንዲህ ቁጭ አርጋችሁ የምታያት ልጅ ናት። ያሰሯትኝ ምን ሆነች? ተምራችሁ ነው የምትወጡት እስር ቤት። ግን የውሸት ድራማ አትስሩ። የእውነት እንኳን ታስራችሁ የእውነት እንኳን ቢሆን እንትን እንላለን። አትዋሹ። በቃ ይሄ ማህበረሰብ። አንቺ ደግሞ ቤታ 500 ብር ስጭኝ። ዳቦ ዳቦ እቃው እቃውን ሲሆን ባልሽን ትጠይቂያለሽ። ገንዘብ ገንዘብ ቤታ ቱጃር ነው መስላችሁ። በቃ በቃ በገንዘብ ማዕበል ገላይን የምታጠብ፣ በገንዘብ መዋይ እንደዛ ነው የሚመስላችሁ። ሀብታም ነው የሚመስላችሁ። ግዴታ የተቀደደ ፓንት ለብሼ መምጣት አለብኝ። የተቀደደ ፓንት ለብሼ እግሬን ክፍት ሳደርግ ወይኔ ፓንትም የላት የኔ ምስኪን ቂጧ የተቀደደ፣ ወይ ደግሞ የቂጧ የተቀደደ እቃ ላነሳ ብዬ ሳላስወግድ ቂጡ የተቀደደ ባለመነጽሩን ሱሪ ማሳየት አለብኝ፣ ድህነቴን እንድታውቁ። ለአይናችሁ እኮ ንጹህ ነገር ይሁ ብዬ እኮ ነው ጥብ ያለች ልብስ ለብሼ የሚመጣው። እኔ እኮ ቂጤን የጣልኩ ድሃ ነኝ እኮ። የመጣው የሄደው ቤታ ሀብታም ነው የምመስላችሁ አይደል? ሀብታም ሀብታም ማንን አግኝቼ ለየትኛው ባለስልጣን ገላይን ሸጬ አንተ ጋር ነው የምውለው። ጉቺ መሸታ ቤት አለ። ማታ ዳንኪራ ስንመታ እናድራለን። እዚሁ ታዩኛላችሁ። የትኛው ባለስልጣን ነው እኔ ቤታዬ ዶላር ዶላሩን እየተቀበልኩኝ ቂጤን ዘንበጥ ዘንበጥ እያረኩኝ የትኛው ሀብታም ነው? የት አባታችሁ አያችሁኝ? እስኪ ንገሩኝ። ሁሌ ይመጡና ሰው እየከፈለች ነው የምታሰድበው። እኔም አልከፍልም። ማደርገው እላይሽ ላይ ልክ እንደ ቲጂ የማይወረስ ቆንጆ five star ግምድ ብትብትብትብት አድርጌ ላይሽ ላይ ቀብረር እያልኩ ወንበር ላይ እንዲህ እየተንከራተትኩ ነው የምታይኝ። ከፍዬ ለምን አባሽ አሰድብሻለሁ አንቺን? ራበር በገዛ ገንዘቤ በዛው ገንዘብ የሆነ ነገር ከፍቼ እድሜ ዘላለምሽን እየጌ እንድትይ አላረግሽም እንዴ? መሰደብ እኮ አይጠበቅባችሁም። የሰው ለውጥ እኮ ነው የሚያቃጥላችሁ እኮ። ሰው ሲለወጥ ነው የሚያንገበግባል። ሰው ሰውነቱን ሲከሳ ያንገበግባችኋል። ሰው የሆነ ነገር ሲለብስ ያንገበግባል። በልብስ እንኳን እኮ ትጣላላችሁ እኮ። ይሄ ልብስ እንትና ለብሷል እንትና ዓለም ላይ ያ ሰው ብቻ የሰራ ነው የሚመስላችሁ። እናንተን ማንገብገብ በለውጥ ብቻ ነው። ሰውን እየላኩ እየከፈልኩ የማሰድብ እላይ ላይ የሆነ ነገር ክፍትፍት ታደርጋለሁ። እላይ ላይ የሆነ ግዝዝት ታደርግ ገዛች ቆጣሪ ያደርግሃለሁ። ልክ የመብራት ቆጣሪዎች አሉ፣ እንደነሱ ቆጣሪ ነው ማድረግ። ምን አሰዳደበኝ ከአንተ ጋር? ቆጣሪ ትሆናለህ። በቃ ተቆጣጣሪ።
ንብረት ተቆጣጣሪ ክፍል አድርጌ ቁጭ አደርግሃለሁ። እንዲህ አልጋ ገዛ፣ መኪና እንትን ገዛ፣ ቤት ገዛ እንዲህ እያልክ እንድትቆጥር አድርጌ በራስ ህመም ታመ ድብን ብለህ እንድትሞት አደርጋለሁ። ለምን አባ ነው የምከፍለው? ለዚህ ሁሉ ቱጃር ነኝ እንዴ? እኔ ቱጃር ነኝ እንዴ? ልክ አለች አንድ ደግሞ እቺ ሆድና ቂጧ የማይለይ፣ ሆድና ቂጧ፣ እስኪ ቤታይ ረጋቤ፣ ሆድና ቂጧ የማይለይ ሴትዮ አለኝ። መረጃ አለኝ፣ መረጃ አለኝ፣ መረጃ አለኝ፣ መረጃ አለኝ። የከፈለችበት መረጃ አለኝ። እኔ እኮ ይሄ መረጃ ማህበረሰቡ ጅል አረጋችሁታል፣ አጃጃላችሁትኝ። እኔ ነገ መጥቼ ማለት ነው ዝም ብዬ የውሸት እንትና እኮ እንትናን ገላለች ገላለች፣ በቃ ገላለች፣ በዛው ነው የምትይዙት። መረጃ የሚባል አትጠይቁም። አሁን ትናንትና ኩዊን ቤት፣ ኩዊን ማን ቤት ነው ፊሽካ የምነፋው ጋር፣ እሷ ጋር አውሽ የሆነ ሰው ገብቶ መረጃ እስኪ አምጪ ቢላት ወርቄን ደስ ይለኝ ነበር። መረጃ አለ፣ መረጃ አለ አለ ሰው እያስከፈለኝ። በቃችሁ፣ አትሳሙ ማሮቼ። አዎ ወርቄን አይታችኋታል። መረጃ አለኝ እያስከፈለ። ደግሞ እነዚህ ያረጡ ያረጡ ናቸው ከኔ ጋር ነገር የሚፈልጉት። አሁን አይነው አውቃቸዋለሁ። በኋላ comment ላይ ልጅ ነኝ እያልሽ ነው አንቺስ ልጅ ነኝ እያልሽ ነው እንደምትሉኝ አውቃለሁ። ፌስቡኮች ይሁን በሉኝ። ምን አባቱ ለ2 ቀን ነው ትሰድቡኛለች፣ ይረሳል። አዲስ አጀንዳ ይመጣል፣ አለፈ። ተለማመድን እኮ አሁን ተለማመድን እንጂ ገብርኤልን እውነት ለመናገር ልጅ ያላቸው የሚመክሩኝ የሚወዱኝ አሉ። ክፉ አልናገር አሉ። በትክክል ልጅ ያላቸው ብዙ የወለዱ ምናምን። እነዚህ ደግሞ አንዳንድ የወለዱ ናቸው። አንድ አንድ ፍሬ የወለዱ ናቸው። አላስቀምጥ ያሉኝ page ኣቸው ገብታቸው ብታያቸው አንዳንድ ፍሬ ልጅ ነው ያላቸው። በቃ ሊያስቀምጡኝ ያልቻሉትኝ እናንተ ናችሁ። እናንተ አንድ ቀን እናንተ ላይ ሄዳለሁ፣ ጠብቁኝ። ጊዜውን አይደለም፣ ጊዜውን አይደለም፣ እንተያያለን። የሆነ ሰው ደግሞ share አርጋ ሁሉንም ቀጨብጨብጨብ አድርጌ አውርቼ ናሆምን አስገባዋለሁ። የሆነ ቪዲዮ ላካችሁልኝ፣ የላካችሁልኝ ሰዎችንም block አድርጌያለሁ። እናንተ አህዮች፣ በእሷ የሚናደድ ሰው ካለም ራሱ ጤነኛ ሰው አይደለም። የሆነ አይታችኋል። ኩማ የሆነ ጥያቄ የሆነን ሰው እየጠየቀ የሆነ ሰው የሆነ ነገር የመለሰው እና በእሷ የሚናደድ ሰው አለ። ክርስቶስን በእሷ ላይ በቁም ነገር ተናዳችኋ እንዴ? Like እኔ አንዳንዴ የምትናደዱበትን ሰው ለይታችሁ አታውቁም። Like የምትናደዱበትን ሰው ለይታችሁ አታውቁም። እኔ አሁን ለምሳሌ ይሄ በቃ ለልጆቹ ክብር ያለው፣ በቃ ልጆቹን በሀሺሽ በአረቄ በመጠጥ ምናምን ያልተቀበለ ያልተነጠቀ ሰው ምናምን በቃ ያለ አይደል በራሱ የሚተዳደር ምናምን ጸዳ በዳ ያለ life ያለው ምናምን ሰዎች መጥተው እንደዛ ቢሉ ለምን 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 ብዬ ራሴ ልጠይቅ ያደርገኛል። አርሲ በት ልክ እንደ ሀገር ቤት በት መሬት ላይ እንደሚጠበጠበው አራቸውን ግድግዳ ላይ የሚለቀልቁ ሰዎች መብታቸው ነው። በመጀመሪያ ደረጃ መብትና ግዴታ የሚባል ነገር አለ። አንድ ሰው ከሰደበኝ ለስድቡ ምላሽ መስጠት እችላለሁ። ፍላጎቱን ደግሞ ማክበር አለብኝ። ጸዳ ፍላጎቱን ማክበር አለብኝ። የሰው ልጅ እኔ እኮ አሁን እኮ ልንግባባ ያልቻለ ይሄን ነው። የሰው ልጅ የመረጠውን የፈለገውን ማድረግ ይችላል። ሁሌም ከእናንተ ጋር ጥሌ ምንድን ነው? መብቴን አክብሩልኝ፣ ግዴታዬን ደግሞ እኔ ልወጣው ነው የምላችሁ። መብቴን አክብሩልኝ። መብቴን ልታከብሩልኝ ያልቻላችሁ ብዙ ሰዎች አላችሁ። እና አሁን አንድ ሰው ተነስቶ እንትናንም ወደ መብቱ ነው፣ ሲሰድበኝ ግን አስታጥቀዋለሁ። ከዛ በተረፈ ግን መብቱ ነው እና ደግሞ በዛ ሰው የሚናደድ አይኖርም በእርግጠኝነት። Thank you። ወይ በኋላ ስብስብ አድርገዋለሁ። ታመም ያለው እኮ እኔ እኮ ነገር እናንተ ናችሁ እኮ ነገር የምታመጡብኝ እናንተ ጸዳ በዳ ያዛችሁት እችን ቃል። አይ record ተደርጓል። አይ አባቴ ወይ አቤቱ አምላኬ፣ አሁን ያወራሁት ወሬ ፎቶ ለጥፈው ገስጠው ቤታ እያነበነበች ነው የምለቀቀው። አቤት አምላኬ ወይ ከዚህ ማህበረሰብ ኧረ ድንግል ማርያም በቀሚስ ሸፍኝ እመቤቴ። ኧረ ከዚህ አይኑ እንደ ከዚህ አይን ከበዛብኝ አይን በቀሚስ ሸፈን ናርግኝ እመቤቴ። ወይ ይኸው ደጋግመው ይጽፉታል። ምን አለ ባላየ ብታልፉት። ፊት ለፊታቸው አልናፈጥም። እስኪ ተጎስቁሷል አፍንጫ ውስጥ። አውሪ ቤት ታወራለሁ። ቀጣይ ማን አለ? ትናንትና ድብልብል ብዬ ተኝቼ ነበር። ምን አይነት አዲስ ወሬ አለ ንገሩኝ። እናንተ አንድ ነገር ልንገራችሁ በዚች አጋጣሚ ማለት ነው። ምንም ከቲክቶክ ጋር የሚያገናኝ አይደለም። እሺ ስሙኝ፣ ነገር እንዳፈልጉኝ ሰዎች ማለት ነው። ምንም ሳይኖራችሁ ስላችሁ ለምሳሌ ወይ ተመልካች ሳይኖራችሁ መልስ እንድትመልሱልኝ ነው የምፈልገው። ወይ ተመልካች ሳይኖራችሁ ወይም በቃ ወይ ራሳችሁን ሳትጠብቁ ምናምን እያላችሁ ሰዎች ቢወዷችሁ፣ ቢደውሉላችሁ፣ text ቢያደርጓችሁ ምናምን ከእናንተ ስር የማይጠፉ ቢሆንና እናንተ ደግሞ ራሳችሁን ስትለውጡ፣ ራሳችሁን ስታሻሽሉ፣ ሲያምርባችሁ፣ ሰው ሲያውቃችሁ ምናምን ከሰው ስትግባቡ እነዛ ሰዎች ቢርቋችሁ ምንድን ነው? መልስ ስጡኝ። Thank you። የህዝብ ልጅ ነኝ ስል ብዙ የሚናደድ አለ። ያ ምንም ማድረግ ንገሩኝ፣ ምንድን ነው? በማርያም ንገሩኝ። ያኔ ሰው ባልነበራችሁ ሰዓት ምናምን ከስራችሁ እየቀረቡ 7 ሰዓት 8 ሰዓት በስልክ የሚያወሯችሁ ምናምን የነበሩ ሰዎች ዛሬ እናንተ የሆነ በቃ አለ አይደለ ሁሉ ነገር ሲስተካከልላችሁ ምናምን ለምንድን ነው መራቅ የሚፈልጉት ምናምን ባህሪያቸው የሚለወጠው? ተይዣለሁ። ይቅርታ ፊት ለፊታችሁ ተጋፈጥኩ። Sorry ሺ ማሮች፣ እኔ ታዝቤ ነው ታውቃላችሁ። በጣም ታዝቤ ነው ሰው ማለት ነው። ታዝቤ ነው። ለዛ ነው ያው እንደናንተ ልንገራችሁ ብዬ ነው። እመቤቴ